አስተማማኝ ሁኔታ ነው እዛ ቁጭ የሚለው።
No፣ እዛ እኮ እኔ አይመቸውም ምናምን እያልከው አይደለም፣ ግን እኔ ልጄን የትም እንዲሄድ አልፈልግም። አይደለም ቀርቶ ከዚህ ጎጃም እዚህ ይሁን በቃ እግዚአብሔር ሲለውጠው።
እንደዛ ከሆነ hand to mouth ነው፣ ከእጅ ወደ አፍ ብቻ ነው የሚሆነው ኑሮ። እኔ ደግሞ እንደዛ መኖር አልችልማ። እንዴ እንለወጥ እንደግ ነው እኮ ያልኩኝ እናቴ። ሰላም ሰላም፣ ውድ የዩቱብ ቤተሰቦቻችን እንዴት ናቸው? እኛ አለን እግዚአብሔር ይመስገን። ቤተሰብ ዛሬም ያው ተከስተናል። Subscribe፣ share እና comment በማድረግ አበረታቱን። ዛሬ ከውዷ ባለቤቴ ጋራ ከውዱ ልጄ ጋራ ዛሬ ደግሞ discuss ላይ ነኝ ብዬ በራሴ mood መጥቻለሁ እና እናቴ እስኪ ሰላም ባያቸው።
ሰላም ሰላም፣ ውድ የዩቱብ ተከታታዮቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። Share፣ subscribe፣ comment፣ like ስለምታደርጉ እናመሰግናለን። የመዳም ቅመሞችዬ እጅግ በጣም እናመሰግናለን። አሁንም subscribe ማድረጋችሁ ከጎናችን ይሁን። ዛሬ አባ ነው ቪዲዮ እንስራ ብሎ ያመጣኝ። በምን idea ነው ስለውም አልነገረኝም። እንግዲህ እስኪ ምን እንደሆነ አብረን እንመለከታለን ማለት ነው። ሰላም በላዶ።
አባቴ ሰላም ናችሁ በል፣ hello በል።
ሙቀት ስለሆነ ያው አዶንዬ እንዲህ ነው የምናለብሰው። ኮምቦልቻ ሙቀቱ አልተቻለም። ራቁቱ እንዳትሉን ሁሌ።
እና ቤተሰብ ዛሬ ደግሞ ልጄና ሚስቴ ጋራ ያው ተከስተናል እና ዛሬ ምንድን ነው እናቴን አንዳንድ ነገሮች ላይ በልጃችን ዙሪያ እንድናወራ ፈልጌ፣ መቼም እናንተ subscriber ኦቻችን ቤተሰቦቻችን ናችሁና ከእናንተ የምንደብቀው ነገር የለም፣ የምደብቀው ነገር የለም። እኔ የዛሬ personal idea ነው እና አንዳንድ ጥያቄዎች በልጃችን ጉዳይ ለመወያየት ነው እና ሁላችሁም ደግሞ ከጎናችን ሁናችሁ በ comment ም በምንም idea share እንድታደርጉኝ በዚህ አጋጣሚ ላሳስብ እወዳለሁ። እና ምንድን ነው ዛሬ አንዳንድ ነገሮችን ላወራችሁ እፈልጋለሁ። ፍቅርና ዝግጁ ነሽ አይደለ?
እኔ ዝግጁ ነኝ።
አዎ፣ ዛሬ እንደ በፊቱ ዛሬ prank ምናምን ምናምን ብለሽ እንዳትጠብቂ። Prank ም አይደለም ቤተሰቦቻችን፣ ዛሬ የምሬን ነው። ዛሬ ወሳኝና focus የሆነ ጉዳይ ነው ይዤ የመጣሁኝ። ዝግጁ ነሽ? ምንም ነገር ብጠይቅሽ ብናወራ እናቴ?
ችግር የለም፣ ያው መልሳለሁ። በቻልኩት ጥያቄም ከሆነ መልሳለሁ።
አባቴ እና ቤተሰቦቻችን ዛሬ ምን መሰለሽ እናቴ ላወራሽ የፈለጉት ጉዳይ አንደኛም እንደ አጠቃላይ እየሄድንበት ያለው መንገድ እውነቴን እና በልጃችንም ጉዳይ አንዳንድ ነገር ልጠይቅሽ እና የወሰንኳቸውም ውሳኔዎች ስላሉ እንደ ግል ምናልባት በዚህ ጉዳይ ላይ ምን አንቺም ምናልባት ውሳኔ ላሳውቅሽ ነው በዚሁም አጋጣሚ የመጣሁኝ እውነት ለመናገር። እና እማውራሽን ነገር ልቀጥል፣ ችግር የለውም። እኔ አስጨነቀኝ እኮ።
አስጨነቀኝ እኮ የምር።
እኔ ራሱ የእውነት በጣም ውስጤ ተረብሿል። እና ምን መሰለሽ ፍቅር፣ ያው ከተጋባን already 2 አመት ሆኖናል። ቤተሰቦቻችን ያው ኢትዮጵያ ላይ ስትኖሩ መቼም ታውቁታላችሁ፣ ትዳር የያዛችሁ ሰዎች በተለይ አሁን ላይ ባለው አንጻራዊ ሁኔታ ምን ምን ያው ተንቀሳቅሶ መስራት ምንም እንደ ልብ አይቻልም እና ያን ጉዳይ ያንን መሰረት በማድረግ አንዳንድ ነገሮች እንድንወስን ፈልጌ ወስኛለሁ። ውሳኔ ሊያሳውቅሽ ነው በቤተሰቦች ፊት የመጣው እውነት እናቴና። የመጀመሪያው ውሳኔ እስካሁን እንግዲህ ከተገናኘንበት ቀን ጀምሮ አንቺ እንደ ያው ከስደት ነው ቤተሰብ እሷ እንደምታውቁት የመጣችሁ ታውቋታላችሁ አብዛኞቻችሁ። ከስደት ከመጣች በኋላ ልጅ ወለድነን፣ ብዙም አልቆየንም አይደል? እንደመጣች ያው ብዙም አልቆየንም፣ ወለደች ማለት ባባን አዶንዬን ይዛልን መጣች። ከዛ በኋላ ያው ቤት ነው ያለችው እና ኢትዮጵያ ደግሞ እንደምታውቂው ኑሮ ትንሽ እንትን ብሏል፣ extravagance ነው እናቴ እና መቼም ታውቂዋለሽ፣ ለአንቺ አላስረዳሽም። እና ምልልሽ ፈልጌ ነው ዛሬ በወጣትነታችን አንቺ ምንም ተሯሩጠን መስራት አለብን አይደለ?
አዎ፣ ግን ዙሩን ምንድን ነው ማለት የፈለግከውን ተናገር አባ።
አዎ፣ ምን ልልሽ ፈልጌ ነው አሁን እዚህ እንደምታውቂው ኢትዮጵያ ኑሮ ከብዷል እና በቃ አዶንዬን የእውነቴን ነው እናቴና አዶንዬን ከዚህ ሁሉ እዚህ እንደዚህ እንትን ከምንል አዶኒን ጎጃም እኔ ቤተሰብ ጋር እንድንወስደው ፈልጋለሁ፣ እንደዛ እንዲያድግ ፈልጋለሁ እናቴ ጋር። እኔና አንቺ ደግሞ አንቺም የሆነ ቦታ እኔም የሆነ ቦታ ተሯሩጠን መስራት አለብን። ምክንያቱም አንቺ ቤት ሁነሽ ኑሮውን እያወቅሽው ነው። ነገሮች በጣም extra ሆነዋል፣ በጣም ተወደዋል። ስለዚህ አንቺ ምንም ተሯሩጠን መስራት አለብን ብዬ ነው ማስብ ዛሬ ያሰብኩ።
እየቀለድክ መሆን አለበት አባ።
ማርያም ከምሬ እና ለዚህም ነው አሁን ዛሬ ከሌላም በቃ በቁም ነገር ነው የመጣሁት ያልኩሽ ለዚህ ነው።
እንዴ።
ልጃችን ችግር የለውም፣ እዚህ እንዳልሆን እንደምታውቂው እዚህ ማንም የለም። አንቺ ጋርም እንዳይሆን ደግሞ ታውቂዋለሽ፣ ሁሉንም ነገር የማይሆን ነው አንቺ ጋር። ስለዚህ ጎጃም እናቴ ጋር፣ እናቴ እንደውም ባለፈው አውርቻት ነበር።
እንዴ እና ሀገር ሰላም በሌለበት እንዴት ነው አዶኒ ጎጃም ይሄዳል የምትለው? ምን ማለት ነው አባ? እና already እኮ አዶኒ አንድ አመት ሊሆነው ነው። መስከረም 10 አንድ አመት ይሆነዋል። ከዛ በቃ ብንቸጋገር ድጋሚ አንድ አመት ነው። አዶኒ 2 አመት ሆነው ማለት መቼም ስደት አትሄጂም ብለኛል ባለፈው ፓስፖርት
ስደት እንዳትሄጂ እኮ ነው። እኔም እኮ ጨዋታው
ስለዚህ እዚህ ሀገር ላይ ስራ የምንሰራ ከሆነ አዶኒ 2 አመት ሆነው በምንሄድበት ሁሉ ይዘነው በምንሰራ እኔ እንደማ እስከማውቀው ድረስ ዩቱብ አጠናክረን እንሰራል ብለሃል። ያንን ከሰራን ደግሞ አዶኒ obstacle ሊሆን ወይም ደግሞ አዶኒ ከስራ ሊያግደን አይችልም። ምን ማለት ነው?
እሱማ ያግዳል ፍቅር።
እንዴት ነው?
ማርያምን ያግዳል። እያወቅሽ ነው። አሁን 2 አመትም already ልጅ እስከ 10 አመት ግን ከዛ በላይ ራሱን ችሎ ምግብ መብላት እስካልቻለ፣ ነገሮችን እያንዳንዱ መለየት እስከሚችልበት ሰዓት ድረስ የቤተሰብ ድጋፍ ያስፈልገዋል። ለዛ ደግሞ እንደዛ ከሆነ አንቺ ቁጭ ልትይ ነው። እንደዛ ሆኖ ደግሞ ኑሮ አይቻልም። እውነቴን ነው ፍቅር። ስለዚህ ዛሬ እኔ ቤተሰቦቻችን ፊትም የመጣው ቤተሰብ ምናልባትም ይህን ውሳኔ ስወስን ቅር ያላችሁ ቤተሰቦች ካላችሁ በዚህ አጋጣሚ ይቅርታ ነው የምለው። እውነቴን ነው ፍቅር። ጎጃም እናቴንም አውርቻታለሁ። ችግር የለውም ፏ አድርጌ ነው ማሳድግልህ ብላኛለች።
Okay፣ አዎ ሰው እኮ በአያቱ ሲያድግ እንደሞ አሪፍ ነው። ግን ከዚህ ጎጃም ሄደ ማለት እኔ እኮ በፈለግኩ ቀን እንኳን መሄድ አልችልም። 2 ቀን
እሱ አገር ሰላም ሲሆን ምናምን እየሄድን እናየዋለን። እኔም ምናምን ነገሮችን እዛ አንዳንድ ነገሮችን እዛ እያመቻቸውለት ነው።
ኧረ አባማ የሆነ ነገር አታውራ እንዴ ተው፣ ይደብራታል ብል እንጂ ትንሽ ማምላክ።
አውቃለሁ፣ ግን በዚህ ወጣትነታችን ተሯሩጠን ካልሰራን ምንድን ነው?
እና ታዲያ ልጁ ምንድን ነው? ልጁ ምን ያደርጋል? አዶኒ ምንድን ነው? እኛ ከስራ
አንቺ ቤት ቁጭ ብለሽ እኔ ብቻዬን እዛም እዛም ብዬ እኮ አይሆንም። አሁን ኑሮ ውድ ነው። መለወጥ አንችልም። መኖር እንችላለን፣ ለውጥ ግን አንችልም። ልንለወጥ አንችልም።
እንዴ አባቴ ልክ ከሆነ ግን እንዴ ጎጃም ድረስ አንተ ተው፣ ሌላ ነገር እንዳስብና እንዳዝን አታድርገኝ።
እንድንለወጥ አትፈልጊም? ከዚህ የተሻለ ኑሮ እንድንኖር አትፈልጊም?
እና ልጃችንን ከኛ ርቅን ነው እንዴ የምንለወጠው? ምን
ችግር የለውም እኮ ቤተሰብ ጋር እኮ ነው እናት የሚሆነው እውነት። በቃ ዛሬ እውነቴን ነው ፍቅር፣ ዛሬ የመጣው ላሳውቅሽ ስለፈለግኩ ነው።
ቤተሰብ ጋር እኮ እዚህ ማለት
ደግሞ ምናልባት በዛ አጋጣሚ ሰው ፊት ቤተሰቦቻችን ፊትም ብነግራት ምናልባት ምንም ችግር የለውም ብዬ ነው ዛሬ ምናልባት እዚህ በዚህ አጋጣሚ የነገርኩሽና ምንም ማርያምን ምንም ቅር የሚያስብል ነገር የለም።
እንዴት ነው ቅር ማያስብለው? የምር ቅር ማያስብለው
ችግር የለውም እኮ እዛ ታውቂያለሽ፣ እዛ ፈታ ብሎ ነው የሚያድገው።
የሚሄደው እኮ እዚህ እኔ እዚህ የሚይዝልኝ ሰው ስለሌለ ነው። ለምንድን ይከፋተል ብለህ የማታስበው? እኔ እኮ ቢያንስ እዚህ እናቴ እንኳን በህይወት ብትኖር እኮ እሷ ትይዝልኝ ነበር ማለት
እንደሱ ማለት አይደለም የኔ ፍቅር። ማርያምን እንደዛ እያልኩ አይደለም።
እንዴ ይህ ሲጀመር ብቻህን የምትወስነው ውሳኔ አይደለም። እኔን አማክረህ እኔን ጠይቀህ
እኔ ነኝ አሁን ላይ እየተንቀሳቀስኩ ያለው እኔ ነኝ ያለ። ይህን ስልሽ ደግሞ አንቺን ጣልቃ ላለማስገባት አይደለም የኔ ፍቅር፣ ግን በቃ እንድንለወጥ የማትፈልጊ ከሆነ ይዘሽ መቀመጥ ትችያለሽ። እኔ እንቀሳቀሳለሁ።
ልጃችን ላለመለወጥ ምክንያት ሊሆን አይችልም።
እሺ መስራት እየቻልንን አይደለም።
እና ለትንሽ ጊዜ ነው አዶኒ 2 አመት ከሆነ እኮ ቢያንስ ሰራተኛው እንይዛለን። አሁን በዚህ በአንድ አመት ውስጥ ግን ሰራተኛ ለሱ እንትን አይልም በሚለው ነው እንዴ። ምን ነክ ነው ይከፋታል።
ምንም እኮ አሁን እኮ ድግ ብሎልናል እኮ አሁን ከዚህ በኋላ እኮ ይኸው እናቴ ጋ ይሆናል። አንቺና እኔም በፈለግነው ሰዓት ሄደን ማየት እንችላለን።
እንዴት ብሎ የ2 ቀን መንገድ ነው በፈለግነው ሰዓት ሄደን የምናየው?
ችግር አለ።
ስርዓትን ያዝ የምር። ምን ነክ ነው?
ፍቅር እንደዛ እያልኩ እሺ ምን እሺ አሁን አንቺ ከዚህ የተሻለ idea ካለች ችግር የለውም ብያለሁ እኮ።
እረፍ። እንዴ በስሙ በቃ ስደት አትሄጂም ከምትል እዛ ርቆ እኔ አላቅም።
እዚህ እያወቅሽ ነው የማይሆነው። ስለዚህ ተሎ ሰርተን አንድ 2 አመት ምናምን ሰርተን ልጃችንን መልሰን ወደ ራሳችን ማምጣት እንችላለን።
እኔ እኮ ከእናት ጋር ቢያድግ ወይም ደግሞ ከ mother ጋር ቢያድግ እኮ ከፍቶኝ አይደለም። በቅርብ ብንሆን እየሄደ እያየ ነው። እዚህ ከወሎ ድረስ ጎጃም ይሄዳል የምትለው እዚህ እኔ ሰው ማንም አይይዝም። እናቷም በእናትህ ተው።
እንደዛ አይደለም እንግዲህ ስርዓት ያዥ እናቴ፣ የማይሆን ነገር አታንሽ። ማንም ሰው ይመጣል ይሄዳል። ይሄ ከማዘር ጋርም የሚገናኝ አይደለም። በቃ እረፊ ማርያምን፣ እንደዚህ አይነት ነገር ደጋግመሽ አታንሽ ብዬሻለሁ። በቃ በቃ ይሄ ሁሉም ሰው በቃ እንትን ወደማይልበት ነው።
እና ታዲያ እንደዚህ
በቃ እንዴ ምን ሆነሽ ነው?
እየቀለድኩ ነው በል። እኔ ሌላ ነገር
የምን ቀልድ? እውነቴን ነው ማርያም፣ መስራት አለብን ብዬሻለሁ። አንቺም ደግሞ እንድንሰራ ፈልጋለሁ ብዬሻለሁ። ለዚህ ደግሞ አዶንዬ
ልጅን ከኔ አንስቼ ነው እንዴ? ምን ሆነህ ነው አንተ?
ኦሆ ጠንቀር ማለት ነው ማርያም። ስደት አልሄድም፣ ስደት እንደማትሄጂ ታውቂዋለሽ። አትሄጂም ብያለሁ።
በቃ አዶኒ ተው እንካ አባቴ። እንዴ በዚህ ውስጥ ስንት ነገር ታስባለች እሷ፣ ስንት ነገር እኔ ቀን በቀን እናቴን እንደማስታውስ ምን እንደምል ስለምታውቃለህ።
እና ይሄ ምን አባቴ ላድርግ? እሺ እናቴ
ምንድነው ምን አባቴ ላድርግ እንዴ? አዶኒ ችግር ሊሆን አይችልም።
ዩቱብ እንኳን ተንቀሳቅሰን መስራት አልቻልንም። ልጅ ተይዞ የማይሆን ነው።
በቃ ዩቱቡ ከተጠናከረልና አሪፍ ላይ ከሆነ ልክ እኮ ነህ አባ። እዚህ ቦታ ላይ አይደለም አንድ ሰው ሰርቶ አይደለም ቋሚ ስራ እንደዚህ የግል ጥሩ ገቢ ሳይኖር እኮ ሁለትም ሆኖ ተሰርቶ እኮ እንደማይለወጥ አውቃለሁ። ግን ደግሞ ይሄ ለዚህ ብለን ልጃችንን ከኛ ማራቅ የለብንም። ምን ነክ ነው አንተ? እንደዚህ አይነት ቪዲዮ ነው እንዴ ሲጀመር እንሰራለን የምትለው እንዴ?
እሺ ምን አባቴ ላድርግ እናቴ? እኔም እኮ ጨነቀኝ። ኮረጅ እንዲሆነ መኖር እንችላለን፣ ግን life እንደዚህ እየተኖረ እስከ መቼ? በቃ እኔ እንድትጨናነቂብኝ አልፈልግም የኔ ፍቅር፣ ርቀሽብኝ እንዳትሄጂ ስለምፈልግ ነው።
እኮ ትንሽ
ቢያንስ ሁለታችንንም ጥለሽ ስደት ከምትሄጂ እዚህ እኛ ጋር ሁነሽ ቢያንስ እኔ ጋር ሁነሽ እንድንለውጥ አትፈልጊም?
እንዴ ስደትም ብሄድ ልጅ ከልጄ ተለየው እዚህም ያው
ከእኔም ጋር ነው የምትለይ ስትሄጂ። ከእኔ ጋር ብትለይ ችግር የለውም። ከእኔ ጋር ብትለያይ ችግር የለውም። እማ በቃ የእውነት በቃ ይሄ የተሻለ ነገር ነው እስካሁን ካሰብኳቸው ነገሮች። ልጃችን ምንም በቃ በአስተማማኝ ሁኔታ ነው እዛ ቁጭ የሚለው።
No፣ እዛ እኮ እኔ አይመቸውም ምናምን እያልከው አይደለም፣ ግን እኔ ልጄን የትም እንዲሄድ አልፈልግም። አይደለም
እንደዛ ከሆነ hand to mouth ነው፣ ከእጅ ወደ አፍ ብቻ ነው የሚሆነው ኑሮ።
በቃ እግዚአብሔር ስለውጥ።
እኔ ደግሞ እንደዛ መኖር አልችልማ። እንዴ እንለውጥ እንደግ ነው እኮ ያልኩኝ እናቴ።